የሙስሊሙ ዓለም ላይ ካሉ አደገኛ የአስተሳሰብ ክፍተቶች መካከል አንደኛው በፈተናና ከፈተና በመማር መካከል፣ በኢብቲላ እና በኢዕቲባር መካከል ከባድ የሆነ ክፍተት ወይም gap መኖሩ ነው። ብዙ ጊዜ ሰዎች እንሳሳታለን፣ እናጠፋለን። ከኛ በፊት የነበሩ ሰዎች የሚሳሳታሉ፣ ያጠፋሉ። ነገር ግን እነዛን ሁላ ነገሮች ሰዎች መሰቃየታቸውን፣ መቸገራቸውን፣ መውደቅ መነሳታቸውን ሁላ ፈተና ነው፣ እንግዲህ አላህ ስብሐነሁ ወተዓላ የሚወደው ነው የሚፈትነው ተብሎ ይታለፋል። Okay እሺ፣ ከዛ ታሪክ ምንድነው መማር ያለብን? ምንድነው እኛ የምንወስደው ሲባል አይ no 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 አትነካኩት፣ personalize ማድረግ፣ ሰዎችን attack ማድረጊያ መንገድ አድርጎ ማሰብ something፣ እንደዚህ ነገሮች በጣም ሙስሊሙን ወደኋላ እያስቀሩት ነው ያሉት። ሙስሊሙን ብቻ ሳይሆን እንደ ሀገርም ኢትዮጵያንም በጣም ወደኋላ እያስቀሯት ነው ያሉት። ሌሎች ካጠፉ ስህተት አለመማር፣ መማር አለመቻል፣ እነዚያ ነገሮች ሁላ በቃ እንግዲህ የፈጣሪ ፈተና ነው ብሎ ማሰብ ማለት ነው። Okay፣ ሌሎች ሀገሮች ያደጉትም ወደፊት ከፍ ያሉትም ስልጣኔ የገነቡትም በእነዚህ ሁለት ነገሮች በፈተናና ከፈተና በመማር መካከል መቀራረብን ስለፈጠሩ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።